ሰላም ቤተሰብ፣ እንኳን አደረሳችሁ ውዶቼ፣ ማሮቼ፣ ፍቅሮቼ። እንኳን ለ2018 አዲስ ዓመት፣ ለኢትዮጵያ አዲስ ዓመት እንኳን አደረሳችሁ። ለመላው ኢትዮጵያ ሕዝቦች እንኳን አደረሳችሁ ላለውኝ ውዶቼ፣ እንዴት ናችሁ guys? በዓል እንዴት ነው? በስደት ያላችሁ እህቶቼ እንዴት እያሳለፋችሁት ነው? በዓሉ ሰላም ነው ውዶች? ደህና ናችሁ ሁላችሁ? ደህና ነን፣ ሁላችንም ደህና ነን። በተለይ የስደት እህቶቼ በዓል እንዴት ነው? አሪፍ ነው። እግዚአብሔር ከእናንተ ጋር ይሁን። መጪው ዘመን የሰላም፣ የፍቅር፣ የአንድነት፣ በቃ አገራችን ሰላም የምትሆንበት የእድገት ይሁንልን እያልኩኝ ዛሬ እንግዲህ እንደምታያቸው ሀይሚና ቡራ በጣም አምሮባቸው ቆንጅዬ ሆኖ በተመሳሳይ ደስ በሚል አበሻ ቀሚስ፣ በአንድ አይነት አበሻ ቀሚስ መጥተውልናል ማለት ነው። በጣም ያምራል የእውነት፣ በጣም my favorite color green፣ አረንጓዴ color በጣም ምርጫዬ ነው guys። በጣም ነው ደስ ያለኝ። ሀይሚ እንግዲህ ጠጁን ይሁን እየቀዳች ነው፣ ጆሊ ጁስ ይሁን ምን ይሁን እየቀዳችን እና ይመቻች። የእውነት በዓል በጣም ደስ ይላል። ከቤተሰብ ጋር ምናምን ምናምን በሀገር ሲሆን በጣም ያምራል። እኛ ደግሞ በስደት ያለ ነው፣ ፈጣሪ ከስደት መልሶን ከቤተሰቦቻችን ጋር እንደዚህ ደስ በሚል ሁኔታ ከምንወደው በጣም ከሚቀርበን ቤተሰቦቻችን ጋር በሀገራችን የምናከብርበት ዘመን ይሁንልን ማለት ነው። ከዚህ ቀጥሎ የሚመጣው አዲስ ዓመት ሁላችንም ከቤተሰብ ጋር እንደምናከብር አልጠራጠርም። ፈጣሪ ያሰብነው ተሟልቶልን ማለት ነው። እና guys፣ እኔ የምላችሁ የመዳም ቅመሞች እንዴት ነው ድባቡ? ምን እያደረጋችሁ ነው? አዲስ ዓመት እንዴት እየተቀበላችሁት ነው? መዳም ቤት ናችሁ ወይስ ውጪ ናችሁ ወይስ ስራ ናችሁ? እኔ ግን ስራ ነው ያለሁትኝ፣ ስራ ነኝ ያለሁት። ግን ከሰዓት በኋላ ግን በዓሌን አከብራለሁ። እስካሁን ግን ስራ ቦታ ነኝ ያለው። ከሰዓት ያው ስራ ስለማይኖረኝ፣ ሐሙስ ሐሙስ ከሰዓት ስራ ስለሌለ፣ ያው ለበዓል ተብሎ ሳይሆን normally ሐሙስ ሐሙስ ከሰዓት በኋላ እኔ ስራ የለኝም እና ከሰዓት በኋላ በዓሌን አከብራለሁ ቤቴ ላይ ማለት ነው። ፏፈንተሽ ብዬ ማለት ነው። እና ያው ታስባላችሁ by the way፣ ምንም ነገር ቢኖራችሁ፣ ምንም ነገር ብታረጉ፣ ቤት ውስጥ ምግብ ብትሰሩ፣ ምን ብትሉ፣ ምን ብታረጉ ሁሉ በቃ ቤት ሰው የሌለበት ነገር ብዙም ደስ አይላችሁም። ግን anyways ያው በዓሉ ለማሰብ የሆነ የሆነ ነገር እናረጋለን እና እስኪ እናንተስ በዓል እንዴት ነው እናንተ ጋር? አሪፍ ነው። ሁላችሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ በዓል እንዴት እያሳለፋችሁ እንደሆነ፣ እንዲሁም ደግሞ የበዓል የሚገርሙ ትውስታዎቻችሁን፣ በበዓል ከዚህ በፊት ያሳለፋችሁትን ትውስታዎች በሙሉ እስኪ ጻፉልኝ። በጣም የሚገርም የሚያስቅ የሚያስቅ ትውስታዎችን ጻፉልኝ፣ እሺ ሁላችሁ ማለት ነው። የኔ ግን የሚገርም ትውስታ አለኝ። እኛ ቤት ሰኔ፣ ሐምሌ፣ ነሐሴ ግማሽ ላይ ሁላችንም እንሄድና ልብስ እንለካና በሜትር ይሰፋልናል ማለት ነው። እና ልክ የሚመጣልን እንደ ትላንት እንደ ዋዜማው ነው እና ልብሱ የሚመጣልን ከዛ ለኩት እንባላለን። አንዳንዴ ጉርድ በሸሚዝ ይሰፋልናል። አንዳንድ ጊዜ ሙሉ ቀሚስ ይሰፋልናል። Shape ያላቸው ማለት ነው። Shape ቅርጽ ያላቸው የሚያማምሩ እንደዛ ነገር ይሰፋልናል ምናምን ነገር እንለካለን። በቃ እስኪ ነጋ ድረስ ጭንቀት ነው። አዲስ ጫማ ይገዛልናል። ነጠላ ጫማ፣ ያው እኔ ያደግኩትኝ በረሃ ሀገር ላይ ነው እና ነጠላ ጫማ ነው የሚደረገው። ሽፍን ጫማ አናረግም። ታውቃላችሁ፣ ድሬና ሀረር ያላችሁ ሰዎች ነጠላ ጫማ ይገዛልናል ምናምን ነገር፣ በጉርድ ከሸሚዝ እንዘንጣለን። ከዛ ብር ይሰጠናል ቤት ውስጥ። ጠዋት ስንነሳ መጀመሪያ ላይ ብር 1 ብር የሚሰጠኝ ጋሽማሮ ነው። ጋሽማሮ 1 ብር ይሰጠኛል። ያችን 1 ብር ይዤ ማለት ነው ሱቅ ሄዳለሁ። ሱቅ ሄጄ የመጀመሪያ የምገዛው ምንድን ታውቃላችሁ? ፊኛ ነው የምቆርጠው። በእጣ ፊኛ ቆርጣለሁኝ። ከዛ በኋላ የተረፈኝን ኢሊፖፕ እገዛለሁ። ከዛም ይተርፈኛል። የሚገርማችሁ ነገር እና ወደ ኋላ ስመለስ እንባዬ መጣ። የምር ትላንት ራሱ ማታ እያስታወስኩ ነበር ከጓደኞቼ ጋር፣ ወይኔ እኛ ቤት እኮ እንዲህ ነበረ በዓል የምናሳልፈው ድሮ ምናምን ብዬ። እና guys፣ ጠቅለል ሳረግላችሁ በዓል ወደኋላ መለስ ብለን ብዙ አስበናል። ብዙ ነገር ብለን ወይኔ ምናምን እንላለን። አሁን ባለንበት level ማለት አሁን አደርገን ትልልቅ ሰዎች ሆነን ምናምን ምናምን ነገር እና ያኔ ልጅነታችን እንዴት እንደነበረ ምናምን ስናስበው፣ ከዛ መስከረም 1 በዓሉ ተከብሮ መስከረም 2 ደግሞ ትምህርት ቤት እንሄዳለን። ትምህርት ቤት ደግሞ ስንሄድ እንዳለ ግቢያችን ደስ በሚል ሳር በቃ አረንጓዴ ሆኖ ምናምን ነው የምናገኘው። በቃ ከዛ ክላሳችን ማጽዳት ይጀመራል። በረንዳ እንሰራለን ምናምን ነገር፣ አበባ እንተክላለን ክላሳችን በር በር ላይ ምናምን። በቃ ምን ልበላችሁ ብቻ ወይኔ ተውኝ እስኪ። እናንተም እስኪ ትውስታችሁን ወደ ድሮ ተመለሱና ለበዓል ሚሪንዳ የሚገዛልን፣ ለበዓል ኮካ የሚገዛልንን አስታውሱ እስኪ ወደኋላ ወደኋላ። በቃ የሀብታም ልጅነት ስሜት የሚሰማን ነገር ሚሪንዳ ስንገዛ ስንጠጣ አስባችኋል? በአመት አንዴ ተገዝቶልን ፋንታ እንጠጣና ለበዓል የዛን ቀን በቃ ቀስ እንዳያልቅብን ፉት ፉት እያለን። Anyways guys፣ የእውነት ትውስታችሁን እናንተም አጋሩኝ አጋሩኝ፣ ደስ ይለኛል። በቃ ማለት እንደዚህ ወደኋላ መለስ ብሎ መስማት ደስ ይለኛል። እውነት ካሜራ ከፍቼ ባሳያችሁ እምባዬ መጥቷል። እምባዬን እየጸረኩ ነው ማወራው። ማለት በቃ ወደኋላ የድሮ ነገር ስታስቡ፣ ወደኋላ መለስ ስትሉ በጣም ይገርማል። አሁን ያሉ ትንንሽ ልጆች ግን እንደኛ አይደሉም። እንደኛ እቃቃ ይጫወቱ፣ እንደኛ የሆነ እንደዚህ እንጃ ያረጋሉ ብዬ አላስብም። እኛ እኮ ጫማ እንኳን ተገዝቶልን አናወልቅም ነበር፣ አንተኛም ሙሉ ነበር እንጂ እስኪነጋ ድረስ። ከዛ በኋላ አበባ ይዘን እንሄድና በየቤቱ የምንሰጠው ነገር ምናምን አስበው። ወይኔ ኧረ ስንቱ ይወራል guys፣ ስንቱ ይወራል። የእውነት እኔ እንጃ አላቅም። ወይኔ guys፣ በቃ በእናታችሁ comment ላይ ጻፉልኝ እስኪ እናንተ ቤት ምን ይደረግ ነበር ድሮ? ለምደው ግን ማለቅሰው ልጅነት እኮ ተመልሶ አይመጣም፣ ግን ትውስታ ነው። ትውስታ ደግሞ በጣም ውስጥ እንትን ይላል ታውቃላችሁ። ግን እምባዬ መጣ። Anyways ላለማልቀስ እሞክራለሁ። ሁላችሁም ሀሳባችሁን፣ አስተያየታችሁን እንዲሁም ደግሞ ገጠመኞቻችሁን፣ አስተዳደጋችሁን በአጭሩ comment ላይ ጻፉልኝና በጣም የገረመኝንና የደነቀኝን comment አውጥቼ ቪዲዮ ሰርቼበት እሸልማለሁ። እሺ እሸልማችኋለሁ። ቪዲዮ ሰርቼበት የራሳችሁ የሆነ ሽልማት አዘጋጅላችኋለሁ ማለት ነው። አሪፍ comment ጻፉ ሁላችሁም። ቢያንስ በትንሹ 500 comment እፈልጋለሁ። ከ500 comment ውስጥ የተመቸኝን comment አውጥቼ እግዚአብሔርን ሽልማት አዘጋጃለሁኝ እና ወዳችኋለሁ። መልካም በዓል ይሁንላችሁ ለሁላችሁ፣ ለወዳጅ ዘመዶቻችሁ መልካም በዓልን እመኛለሁ። Bye bye። እወዳችኋለሁ።